ደደብ መሀይም ነህ። እንዳንተ አይነት ሰው እንዴት memory ውስጥ አስቀምጣለሁ? አንተ እኮ እንደዛ ብለህ ብሔርን የምትሳደብ ሰው በምን logic ነው? ማየት የራሱ ከአንተ ጋር መነጋገር የራሱ ነውር ነው ለኔ። ገና አሜሪካ ውስጥ ፎቅ እገዛለሁ። ኢትዮጵያ ይደንቅሃል እንደ አንተ?
ይህን ጥናዣ ያፉ ክፋት ምን ይመስላል ደግሞ? ያንተ ኦሮሞን እኮ የሚያሰድቡ እንዲህ አይነት ከርፋፋ ኬንያዊ ነው። እንዴት ነው?
አንተ ውዳቂ ሽማግሌ ምን አገባ? ከየትም ብሆን ሬሳ ጥንባታም የሞት
ቆሻሻ ጸጉር ቁረጥ።
ሬሳ ዝም በል ውዳቂ።
አናሳ ከየት ነው የገባው? መንሱር በሴቶች ንብረት የሚያድር ነው። ንብረት የለው። እልም ያለ ቂጡን የጣለ ደላላ ነው። አሁን መኪና አስመጣለሁ ምናምን ይሄ ሁሉ ጉራ ነው። መንሱር ግን ከዚህ ልጅ ጋር ይሰራል። ለምን? ብልጽግና ስለሆኑ። መንሱር አሜሪካ መጥቶ አራት ልጆች አሜሪካኖች ነጮች ይገለው ነበር፣ ኢስላም አክራሪዎች። ያን በእንግሊዘኛ ስናገር ሪፖርት አድርገን ስለነበር አሁን እየተቀናበረ መጣ። አያችሁ፣ FBI ሲያጣራ ማታ ላይ ነው ያመለጡ እነ ጀዋርም እነሱ። ጀዋር የት እንደነበር ታውቃላችሁ? ሁለቱም አምልጠዋል። አሁን ኢትዮጵያ ውስጥ ነው መንሱር። የዚያ ሁለት ማታ ነው ያመለጠ። FBI ፈልጎታል ሊያጣራ። ይሄ serious ጉዳይ ነው። አሁን ሲያጣሩ ምን እንዳገኙ ታውቃላችሁ? አንደኛ ዝም ብላችሁ ይዩት እስኪ። መንሱር ወንጀለኛ ካልሆነ ለምን ከአሜሪካን ሀገር የዚያ ሁለት ንግግር ማታ በፈጣን አውሮፕላን ለምን ሄደ? አንተ ጣውላ ራስ፣ 44 ታቦት ሲባል 44 ታቦት ብሎ ሲስቅ ሰምቻለሁ። ሙስሊሞችና በተለይ ጴንጤዎች 44 ታቦት የተባለ እኮ 44 ነገስታት የነገሱበት፣ 44 ነገስታቶች በራሳቸው በሚፈልጉበት ጻድቅ ሰማዕታት የሰየሙት ያስቀረጹት ታቦት ነው። አንተ ደንቆሮ ጴንጤ፣ አንተ ደንቆሮ ኦሮሞ፣ ትግሬ፣ አጋሜ፣ አንተ ጋላ፣ አስረግጬ እኮ እየነገርኩ ነው። የአማራን ታሪክ ለመበረዝ ነው። የኢትዮጵያን ኦርቶዶክስ ለማዋረድ ነው። የኢትዮጵያን ሕዝብ ለመናቅ ነው። 44ቱ ታቦት የተባለው 44 ታቦት መሸከም እንዳይመስል። 44ቱ ነገስታት በየዘመናቸው 44 ታቦት አስቀርጸዋል። ዛሬ መሰረት ለሆነው ለሙስሊሙ፣ ዛሬ መሰረት ለሆነው ለጴንጤው፣ ዛሬ ኢትዮጵያን በእጅ ገባችና 44 ታቦት እያልክ የአማራን እምነት የኢትዮጵያኖችን እምነት ታንቋሽሻለህ። በምን አባትክ ነው በቅርብ ማብደው ዘልዛላ? ኢትዮጵያን ያዋረድካት አንተ ነህ። መረን የለቀቃችሁ በየትኛው መጽሐፍ ቅዱስ ነው ፀጉር ቀጥለሽና ጥፍር ቀጥለሽ ውጭ የሚል? አንተ ወራዳ። ጴንጤዎች ሁሉ ጠቅላላ አጭር ቀሚስ አድርጋችኋል እንዴ? ቤተክርስቲያን ወዝ ወዝ የምትሉ አይንሽን ጨፍነሽ አፈንድደሽ አናውቅሽም እንዴ? በዓለም ላይ ተደርጎ ነጮች እኮ ይሄን ያደረጉት። ቁሞ ቀር ልትመለሚ ነው እዚያ boyfriend ሽን የምትሄጂው እንጂ ኢየሱስን ብለሽ አለ። አንዳንዱም የሰንበት ተማሪ በኦርቶዶክስ ወንድ ለመመልመል ነው የምትሄጂው። ወንዱም ሴቷ ያችን ቆንጆዋን መቼም ድንግልና ስለተባለ ጡቷ ልትዳብስ ነው የምትሄደው። ኢየሱስን ብለህ አይደለም የምትሄደው። አንተ ሌባ ጥርቅም ሁሉ አረከሳችሁት። የጌታ እራት ምናምን እያልክ ትቀልዳለህ። የታበ ለማዋረድና የምዕራባውያን ተልእኮ የዘበተሩ ኢትዮጵያ ውስጥ ይህን ሱፍን ወጥረህ ቂጥሽን መታ መታ እያረግሽ ምናምን ወራዳ። ተጨባበጡ፣ እግዚአብሔር ሰላም ተባባሉ ሲባል እኮ ጥሩ ጡትና ጥሩ መቀመጫ ያላትን ቀድመ ተሽቀዳድመ ነው ጴንጤ አብረህ ቁጭ ቁጭ የምትለው እኮ አውቃለሁ። እኔ እኮ ገብቼ አውቃለሁ። ተሯሩጦ በቃ ያውቃል። ቆንጆ ዋጋ ነው ቶሎ ብሎ ሲገባ ቁጭ የሚለው በኋላ ተቃቀፍ ይባላል። ተሳሳም ሲባል ያው እጅ ተጨባበጥ ሲባል ለስለስ ያለ እጅ ነው። ጠቅጠቅ ይደራረጋል፣ ይዞ ይሄዳል። በቃ ይሄ እኮ አንተን አሁን ማርያም አታማድድም ምናምን የምትለው Merry Christmas ተብላለች። አሁን በዚህ በዓለም ላይ